ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ክቡራን ተመልካቾቻችን፣ እየተከታተላችሁ የነበረው አርትስን ቴሌቪዥን ነው። አሁንም ደግሞ ሰዓቱ ደርሶ የእቴጌ ሾው ላይ እንገኛለን። ይህንኑ እንድትከታተሉ በአክብሮት ጋብዛለሁ። ዛሬ እንግዲህ በእቴጌ እልፍኝ በእልፍኝ የመከሩበት በአደባባይ ያስከብራል በሚል መነሻነት የአባይን አንድ ጉዳይ መዘን እዚህ በውሃ ጉዳይ ረጅም ጊዜ ያው ያደጉም ጥርሳቸውን የነቀሉም የበቀሉበትም የለመለሙበትም እንግዳ ጋብዘናል። እንዲሁ ደግሞ አጠቃላይ ዓለም አቀፍ እይታው ምን ይመስላል የሚሉ እንግዳ ጋብዘን ከእናንተ ጋር ቆይታ ልናደርግ ተዘጋጅተናል። ዛሬ እንግዲህ የአባይ ጉዳይ ጉዳያችን ነው። ራሳችን እኛ እንደማለት ያክል ነው። የበለጠ ደግሞ ከቅርብ ዓመታት ወዲህ የዚህ የህዳሴው ግድብ ግንባታ ከተጀመረ በኋላ በእያንዳንዳችን የዕለት ህይወት ጉዳይ ላይ የምንጠባበቀው ተስፋ ደግሞ የምንታገልለት እውነት ሆኖ ከቀጠለ ቆይቷል። እዚህ ላይ እንግዲህ የተለያዩ ሀሳቦች በተለያዩ መገናኛ ብዙሃኖች ተነስተዋል። ከሁሉም በሚልቅ መልኩ ግን የህዳሴው ግድብ ለፍጻሜ እንዲበቃ ከተፋሰስ ሀገራት ጋር ሊደረጉ ስለሚገባቸው ስምምነቶች ብዙ መንገድና ርቀት የተካሄደ ቢሆንም ዛሬም ድረስ በመረጃ ደረጃ ጥርት ያለ ምስል እንዲኖረን የማያስችለን ነገር፣ በተለይም ዋነኛ ተደራዳሪያችንን ግብፅን ስናስብ እንግዲህ ግብፅ ሁልጊዜ አባይ ወይም ጦርነት የሚል ሁልጊዜ ይሄ ነገር ይነሳል። አባይ ወይም ጦርነት የምንልባቸው ጉዳዮች ለጦርነት የሚያስገቡን ወይም እንደዚህ አይነት ሁኔታ በእንዲህ ያሉ ጂኦግራፊያዊ ርቀት ባሉ ሀገራት መካከል ይፈጠራል ወይ መነሳት ያለበት ጥያቄ ነው። ጦርነቱ እንደምናስበው ነይ ግጠሚን እያልን እንደምንፎክረው አይነት የእንደዚህ አይነት ጦርነት ካልሆነ ምን መልክ ይኖረዋል? ስለዚህ ማህበረሰባችንን አደራጅተን ጉልበቱ መጥፋት ያለበት ትክክለኛ ነጥብ ላይ ለማድረስ ትንሽ ጥቆማ የሚሰጥ ሀሳብ ይዘን የመጣ ነው። ስለዚህ ይሄንን ለማውሳት ግን ትንሽ የአባይ የናይል ተፋሰስን ጉዳይ የ hydro የፖለቲካና የ legal መነሻዎች የነበሩት ነገር አለና እንደ አቀማመጣችንም መሀመድ ከአንተ ልጀምርና ትንሽ መነሻ ከሱ ብትሰጠን ወደ ዛሬው ርዕሰ ጉዳያችን ለመግባትም እድል ይሰጠናል።
አመሰግናለሁ። አባይን በትንሹ ለመግለጽ የአባይ ውሃ ጠቅላላ ፍሰት፣ አመታዊ ፍሰት 84 ቢሊዮን ሜትር ኪዩብ ነው። ከዚህ ውስጥ 10 ቢሊዮን ሜትር ኪዩብ በትነት የሚባክን ነው ከአስዋን High Dam ወይም ከአስዋን ግድብ። 18.5 ቢሊዮን ሜትር ኪዩብ የሱዳን ድርሻ ነው። ሱዳን ሙሉ በሙሉ አትጠቀምበትም። 55.5 ቢሊዮን ሜትር ኪዩብ የግብፅ ድርሻ ነው። ይህን የውሃ ድርሻ የተከፋፈሉት ሁለቱ የታችኞቹ ተፋሰስ ሀገራት ሱዳንና ግብፅ በ1959 ባረጉት ስምምነት ነው። እንግዲህ ይሄ ሲደመር የውሃውን ሙሉ በሙሉ 84 ኪዩብ ሁለቱ ሀገራት ተከፋፍለውታል። ኢትዮጵያን ጨምሮ የላይኞቹ ሀገራት ከውሃው ምንም አይደርሳቸውም ማለት ነው። በተለይ ደግሞ እንቆቅልሹ ኢትዮጵያ የውሃውን 86% ታመነጫለች and ከውሃው ሀብቱ ምንም አትጠቀምም። ከውሃው ሀብቱ ወይም የውሃ ሀብቷን ለማልማት በምታደርጋቸው ሙከራዎች ከግብፅ ተከታታይ የሆነ ማስጠንቀቂያ፣ ማስፈራሪያ ይደርሳታል። ከዚህ ጋር ተያይዞ የግብፅ ፍላጎት ምንድን ነው? የግብፅ የውሃ ፍላጎት ምን ያህል ነው የሚለውን ማየት የሚያስፈልግ ይመስለኛል። አንዱ አሁን ያለውን የውሃ አጠቃቀም the Nile status quo ማስቀጠል ነው።
ምንም ሳይነካባት
ምንም ሳይነካ ምንም ሳይቀነስ። ከዚህ በተጨማሪ ውሃ ማግኘት ነው፣ ተጨማሪ ውሃ ማግኘት ነው። ምክንያቱም ይሄ በግብፅ ብቻ ሳይሆን በሁሉም የተፋሰስ ሀገራት ያለ እውነታ ከፍተኛ የሆነ የሕዝብ ቁጥር እድገት አለ። ይህን ተከትሎ የምግብ አቅርቦት እና እርሻን ማስፋፋት ግድ የሚል ነው። ከዚህ ጎን ለጎን የኢንዱስትሪ ልማት አለና ግብጾች አሁን በናይል ዴልታ፣ ቶሽካ እና ሲናይ በረሃ አካባቢ ትላልቅ የመስኖ ፕሮጀክቶች አሏቸው እና ለዚህ ሁሉ አጠቃላይ ወደ 79.5 ቢሊዮን ኪዩቢክ ሜትር ኪዩብ ውሃ ያስፈልጋቸዋል። አሁን ከሚጠቀሙት ተጨማሪ ወደ 20 ቢሊዮን ኪዩብ ውሃ ይፈልጋሉ። እና አሁን ብዙ ጊዜ ከዚህ ከታላቁ የህዳሴ ግድብ ድርድር ጋር ተያይዞ የተፈጠረውን ውጥረት ግብጾች በጣም አክረውና አጋነው ነው የያዙት። እና በዚህ በታላቁ ህዳሴ ግድብ አማካኝነት የውሃ ፍሰቱ እንደማይቀንስ ያውቃሉ። የእነሱ ስጋት ኢትዮጵያ ይህንን ግድብ ከገነባች ኢኮኖሚያዊ አቅሟ ይዳብራል፣ ተሰሚነቷ ይጨምራል፣ ወታደራዊ አቅሟ ያፈረጥማል። ስለዚህ ሌሎች ትናንሽ መካከለኛና ትላልቅ ግድቦችን ልትገነባና ለረጅም ዓመታት ድርድር ሲደረግበት የነበረውን የውሃ ድርሻ ክፍፍል ጥያቄ ልታቀርብ ትችላለች በሚል ከወዲሁ ያን የመከላከል ስትራቴጂ ነው። እና አሁን ያለውን status quo ግብጾች እንደሚፈልጉት ጠብቆ ግን ምን ያህል ርቀት መሄድ ይቻላል? አሁን ግብጾች የሚያቀርቧቸው ማደናገሪያዎች አሉ። የናይል ጉዳይ የህልውና ጉዳይ ነው ይላሉ። እርግጥ ነው ግብጾች ከ97% በላይ በአባይ ውሃ ላይ dependent ናቸው። ግን አሁን ላይ የአባይ ጉዳይ ለኢትዮጵያም የህልውና ጉዳይ ነው። ምክንያቱም እኛ ከጥንት ጀምሮ ዝናብን ጠብቀን የምናካሂደው የግብርና ራሳችንን ለመመገብ የሚያስችለን አይደለም። የኛም የህዝብ ቁጥር በከፍተኛ ፍጥነት እያደገ ነው። ከዚህ በተጨማሪ አካባቢው እየተራቆተ አፈሩ እየታጠበ ምርታማነቱ ቀንሷል። ከዛ ባለፈ ደግሞ ከአየር ንብረት ለውጥ ጋር በተያያዘ ኢትዮጵያ በተከታታይ ድርቆች ተጠቅታለች እና ዜጎቻችን በረሃብ የረገፉበት የቅርብ ጊዜ ትዝታ ነው ያለንና በዚህ ሁኔታ እንግዲህ እኛ ከግዛታችን የሚመነጨውን የውሃ ሀብታችንን የማልማት መብታችንን መጠየቅ ፍትሃዊ ነው። የማንንም ድርሻ አይደለም የምንጠይቀው፣ ማንንም የመጉዳት ሀሳብ የለንም። በዚህ ላይ ስምምነት መደረግ አለበት የሚል ነው የኢትዮጵያ ፍላጎት በአንጻሩ።
መልካም እንግዲህ ክቡራን ተመልካቾቻችን በዋናነት አጠቃላይ ምስሉን ለመውሰድ ነው እንጂ ትልቁ ነገር ምንድን ነው? የግብጽ ጥይት የቱ ነው? ጦርነት ብላ ስትፈልግ ወይም አባይ ወይም ጦርነት፣ አባይ የህልውና ጉዳይ ነው፣ በዚህ ጉዳይ በምንም አልደራደርም ብላ ስትነሳ ድንበር የማይካፈሉ በጂኦግራፊም ቅርብ ያልሆኑ ሀገራት ለጦርነት የሚሰለፉበት መንገድ በእውነተኛ ታሪክ ውስጥ የሌለ ነው። ጎረቤቶቻችን ከሆኑት ደግሞ ማን ሉዓላዊት ሀገር ነው ኢትዮጵያ እንድትወጋ መሬት የሚሰጠው የሚለውን ሁሉ ማሰብ ይጠይቃል። ስለዚህ ጦርነቱ አቅጣጫው ሌላ ነው። አንዱ የመረጃ ጦርነት ነው። አንዱ የተሳሳተ መረጃ መመገብ ነው። አንዱ ቢቻል እንግዲህ ሁለቱንም ነገሯን ነው ግብጽ የምትቆጣጠርበት ይባላል። ዶክተር ድርድሩም ላይ ስለነበርሽ ብዙንም ነገር ስለምታውቂው ውስጥ ያለውን ነገር ለምሳሌ የሲናይ በረሃ አማጽያኖቿን አልፋ ነው ወይ ኢትዮጵያ የምትወጋው? ሌሎች ብዙ ነገሮች ውስጥ ሀገሯ ውስጥ የተፈጠሩባትን ነገር የማደናገሪያ ነው ይሄ መረጃ። አንድ ደግሞ ለኢትዮጵያውያን ይሄ መረጃ ሲላክ ግብጽ ጦርነት ልትመጣ አትችልም እንዳይባል የጉራና ጉደት ቅድም የተነሱት የሽንፈት ታሪኮቿ መጥታለች፣ ለጦርነት ተሸንፋ ተመልሳለች። አሁን ደግሞ ሌላ ዘመን ላይ ደርሰናል። ስለዚህ ጦርነት አታካሂድም። ጦርነቱን ስታካሂድ ግን እኛኑ እንደ ጦር መሳሪያ የምትጠቀምበት መንገድ ሊኖር ይችላል የሚል ነው ትልቁ የዛሬ የውይይታችን መነሻና ከዚህ አንጻር የቆየሽባቸው አሁን መሐመድም ሲገልጸው እንደነበረው ድርድሩ ላይ የሚነሳ ሀሳብ አለ። ለረጅም ዓመታት ሳይፈቱ የቆዩ ጉዳዮችን በዚህ ማስፈጸም መፈለግ አለ። ገና የእሷ ድርድር ለተጨማሪ ውሃ እንጂ እስካሁን የነበረውን እንኳን መንገድ ለመስጠት አይደለም ነው አጠቃላይ ምስላችንን ለማሳየት ነውና ዶክተር ከዚህ አንጻር ምን ትይናለሽ? እውነት እዛ ውስጥ ይከተናል? ጦርነት ውስጥ የሚከትነው የውሃ ጉዳይ?
Okay፣ አመሰግናለሁኝ። ሲጀምር ምንም ጦርነት ውስጥ የሚያስገባ ነገር የለም። ምክንያቱም ይሄ አንድ ፕሮጀክት ነው። በአንድ ፕሮጀክት ነው፣ እሱም በውሃ ፕሮጀክት ነው እያወራን ያለ ነው። እና even UN Security ራሱ ስታቀርብ በቃ የሰላም ጉዳይ ነው ብላ አይደል ያቀረበችው።
አዎ።
ምንም እዛ ድረስ የሚያደርስም ነገር የለም። በድርድር መፈታት የሚችል ጉዳይ ነው። ውስጥ ስንነጋገር technically ይሄ እውነት አጠፍቷቸው አይደለም።
ብዙ ጊዜ ውስጥ የምንነጋገራቸውና ሚዲያ ላይ የሚወጡት አንዳንዴ ስንወጣ ከስብሰባው ላይ ያስደነግጠናል።
እናንተም ትደነግጣላችሁ።
አዎ፣ ለምን ውስጥ discuss ያደረግናቸውን እውነታዎች እናውቃለን። ውጪ ላይ ሲዘገቡ ደግሞ አንዳንዴ ተገልብጦ ነው የሚዘገበው ማለት ነው። ህብረተሰቡ ደግሞ የሚሰማው ሚዲያው ያለውን ነው። ውስጥ ከኛ ጋር ገብቶ አይነጋገርም። እና ምንድን ነው፣ ምንም እዚህ ጦርነት ጋር የሚያስኬድ ጉዳይ የለም። የአንድ ፕሮጀክት ጉዳይ ነው። በፊት ቅድም አቶ መሀመድም እንዳሉት ይህንን ውሃ share አድርገዋል ለሁለት። ያ ውሃ ምንድን ነው፣ የላይኞቹን ሀገራት በሙሉ ታሳቢ አላደረጉም። ቢያንስ ስምንት ሀገራት አሉ ከላይ እኛን ጨምሮ ማለት ነው። ከ10ሩ ኤርትራን ስንጨምር እንግዲህ ናይልን share የሚያደርጉ 11 ሀገር አካባቢ ይኖረናል። እና ቢያንስ effectively አሁን actively እየተሳተፉ ካሉት 10 ሀገራት ውስጥ እኛ ስምንቱንም ሳያማክሩን ለብቻቸው ተጋርተዋል። ያንን ብሪቴን በሰጠቻቸው መብት by any means ምንድነው ያንን legacy ያቸውን ማስጠበቅ ነው የሚፈልጉት። ያ እንዲጠበቅላቸው ይፈልጋሉ። በእነሱ በህገ መንግስት የሚሆን በእነሱ ሀገር ምንድነው የአባይን ጉዳይ እንደ የትኛው መንግስት ሲመጣ ማስጠበቅ መቻል አለበት። ስለዚህ ይህንን promise እያደረጉ ስለሚመጡ በተቻላቸው መጠን ያንን መሄድ ይፈልጋሉ። ያ ደግሞ ሁሌ አይቀጥልም። ምክንያቱም የምንነቃበት ቀን አለ፣ ነቅተናል አሁን። ስለዚህ by any means ያ ነገር ደግሞ ሊሆን አይችልም። ያንን legacy ያቸውን ይዘው መቀጠል አይችሉም፣ አልቀጠሉም። እና ምንድን ነው ከቻሉ ያንን legacy ይዘው መሄድ፣ ካልቻሉ ደግሞ የሆነ በቃ የሚጨብጡት ነገር ይዘውት እኛን ሊያስራ የሚችል ነገር ይዘው መሄድ ነው። የሚያገኙትን opportunity ሁሉ ይሞክራሉ። ለዛ ነው ተሻግረው ዲሲ የሚሄዱት፣ ተሻግረው UN Security ጋር የተለያዩ አልፈው ድርድሩ አልቆ አይደለም እነዚህ ሀገራት ጋር የሚሮጡት። ዲሲ ሲሄዱ ገና እኛ ድርድር ላይ እያለን ነው deadlocked ነው ብለው ዘገባ ሰጥተው፣ ምክንያቱም ውስጥ እየተነጋገርን ሲወጡ ግን ሪፖርት ያደረጉት wrong ነው። ድርድሩ አላለቀም። የ heads of state ዘጠኝ ስብሰባ የውሃ ሚኒስትሮች እንዲያደርጉና ሪፖርት እንዲያደርጉ ለ heads of state ይሄ direction ተሰጥቷል። ገና ሶስተኛ ስብሰባ አድርገን ወደ አራተኛው በምንሄድ ሰዓት ነው deadlocked ብለው አራተኛው ስብሰባ ላይ ይሄንን ሁሉ announce ያደረጉት ለሀገራቸው ገና discussion ላይ ባለንበት። እና ለምንድን ነው አካሄዱን ያዩታል ማለት technically እንግባባለን፣ ብዙ understand እንደራረጋለን። ስለዚህ ይሄ ነገር እንደማያዋጣቸው ሲያዩ ደግሞ ወደ ሌላ solution ቶሎ cut አድርጎ የመግባት ነገር ነው የሚሄዱት። እና ይሄ ምንድነው ምንም እኔ በእኛ መረዳት ምንም ወደ ጦርነት የሚወስድ የለም፣ በንግግር የሚፈታ ነው። ስለዚህ ምንድነው ጥሩ ነገሩ ምንድነው በ2015 March ላይ እንደ አውሮፓውያን አቆጣጠር DOP ተፈርሟል። ምንድነው ይሄ የውሃው አሞላልና አለቃቀቅ ላይ የተፈረመ DOP አለ። ስለዚህ በዛ DOP መሰረት ነው እኛ የምንደራደረው። እዛ ጋር ቁጭ ብሏል። አሞላሉ ምን መሆን አለበት፣ construction ኑ ሲሰራ፣ dam safety፣ እያንዳንዱ ነገር ችግር ቢፈጠር እንዴት ነው የሚፈቱት የሚሉት ነገር እያንዳንዱ ተቀምጧል። ያን መሰረት አድርገን ነው የምንነጋገረው፣ ድርድሩን የምናደርገው ማለት ነው። ስለዚህ በዛ መሰረት ሲደረግ የውሃ አሞላልና አለቃቀቅ ቁጭ ያለ ነገር አለ። ስለዚህ ያ ነው፣ ምንም ማስፈራሪያ አያስፈልግም፣ ምንም የሚያስፈልግም ነገር የለም። ስለዚህ በዛ መሰረት ነው ቁጭ ብለን እኛ ሁልጊዜ ጥያቄያችን ቁጭ እንበል፣ እንደራደር፣ table ላይ እንነጋገር ነው። Future ሲኬድ ደግሞ long term operation ጋር ስንሄድ፣ ምክንያቱም የረጅም ዓመት የውሃ አለቃቀቅ ጋር ስንነጋገር ልማት ይመጣል። ኢትዮጵያ መቼም አንድ ፕሮጀክት ተሰራች ተብሎ እኛ ይሄ የውሃ ድርሻችን አይደለም፣ የአባይ ግድብ አንድ ፕሮጀክት ነው አባይ ላይ የምንሰራው። እንግዲህ አሁን ላይ ባለው ቅድም እንደተባለው 86% share እናደርጋለን። በአሁን ውሃ ስሌት 77 ቢሊዮን ኪዩቢክ ሜትር ነው ከተከዜንም ባሮንም ጨምሮ share የምናደርገው ለናይል ማለት ነው። ከብሉም ከተከዜም ከባሮም ተጨምሮ share የምናደርገው at this time። ስለዚህ ይህን ያህል amount እንዳላት ሀገር share ኣችን መታወቅ መቻል አለበት። ስለዚህ ያ share ሲታወቅ ነው የኢትዮጵያ ይህን ያህል ነው፣ የግብጽ ይህን ያህል ነው፣ የሱዳን ይህን ያህል ነው የሚባለው። ያ share የለንም። ስለዚህ አንድ ፕሮጀክት በመስራታችን ምክንያት ልክ ኢትዮጵያ share ዋን እንደወሰደች ተቆጥሮ ደግሞ by any means ይሄንን የሆነ ግዴታ ውስጥ እንድንገባ መደረግ የለበትም። የአንድ ፕሮጀክት ነው። ለዚህ ፕሮጀክት እንዴት ነው መነጋገር ያለብን? የተቀረጸ አለ፣ declaration of principle አለ። በዛ principle መሰረት ነው ቁጭ ብለን እያንዳንዱ ነገር ላይ discuss የምናደርገው ማለት ነው። ስለዚህ በዛ መሰረት ነው አሁንም ቢሆን በዚህ መሰረትም ስንሄድ ምንም ወደዛ ጦርነት ጋር የሚወስድ ነገር የለም። Even dispute settlement እንዴት ነው የሚደረገው? ቁጭ ብሏል እኮ ምንድን መነጋገር ያለብን ይሄኛው step ባይሆን next step ምንድነው፣ አንደኛው ባይሆን ምንድነው፣ በዝርዝር ተቀምጧል። ስለዚህ በዛ መሰረት ነው discuss የምናደርገውና ምንም ጦርነት ጋር የሚያስኬድ ምንም ሌላ issue ጋር የሚያስኬድ የለም። ቁጭ ብሎ መነጋገርና መፍታት የሚቻል ነገር ነው። Already even first stage filling ወይም dam first filling ነው one part of dam construction ነው። ቁጭ ብሏል DOP ላይ ምንድነው one part of dam construction ነው። ምክንያቱም ግድቡን level by level ነው RCC ነው dam ኣችን level by level ነው የምንሰራው። ስለዚህ በየ level ኡ ውሃ እየያዝን፣ ምክንያቱም ግድቡ ኮንክሪቱ እየተሞላ ስለሚሄድ እየያዝን መሄዳችን አይቀርም። Otherwise ግን ዝም ብለን culvert ኦቹ የምንለቅ ከሆነ pressure ኡ high ስለሚሆን impact አለው technically እዛ ላይ። ስለዚህ ያንን ደግሞ by any means dam safety ያችንን አሳልፈን መስጠት የለብንም። ያንን ነገር ሁሉ ማድረግ መቻል አለብን። በዛ መሰረት agree አድርገዋል። Technical አሁን first stage ጋር ችግር የላቸውም፣ filling ላይ ችግር የለም። Agree አድርገናል። ይሄንን ነገር ግን ምንድን ነው ለ future ኡም ጭምር እዚሁ ይታሰር ነው። ምክንያቱም አንዴ ከሞላም በኋላ ምን መያዣ አለን ነው። አሁን በተለያየ መንገድ መሮጡ መራወጡ የሚመጣው ከሞሉት በኋላ ምንድን ነው መያዣችን የሚሆነው? ስለዚህ ሳይሞሉት በቃ አንደኛ ከቻልን legacy ያችንን እናስጠብቅ፣ ካልሆነ እንኳን የሆነ የሚያስር ነገር ይዘን በቃ evidence የሚሆን ነገር ይዘን እንንቀሳቀስ ነው። ለዛ ነው ባገኙት አጋጣሚ ሁላ አንዳንዴ ማስፈራሪያም በተለያየ ነገር የሚመጣው ማለት ነው። ቅድም እንደተባለው እንግዲህ ጦርነት ካሉ ቅርብ ሀገር ያለው ማግኘት አለባቸው። Or እንግዲህ modern የሚባሉ ከዛ እስከዚህ የሚወረውሩትን ነገር ሁላ እንትን ማለት አለባቸው እና ያ ሁሉ መኬድ አለበት እና እዛ ድረስ የሚያደርስ የለም። የሚያደርስም ቢመጣ ደግሞ ኢትዮጵያዊ ለዚህ ያንሳል ብለን አናስብም። ስለዚህ እዛም ድረስ የለም። የውሃ ጦርነት የሚያመጣ ነገር የለም። የሚያግባባን ነገር common የመሪዎቻችን የፈረሙት DOP ስላለ በዛ DOP መሰረት ድርድራችንን እንቀጥላለን። እስከ መጨረሻው ድረስ እንሄዳለን። የወደፊት የልማት ጥያቄዎቻችንን የሚሆን የልማት መንገዶቻችን by any means የሚዘጋ ነገር ማድረግ የለብንም። ስለዚህ ለወደፊት ማልማታችንን እንቀጥላለን። ምክንያቱም ቀላል አይደለም የዚህ ግድብ በተለይ የእነሱን በተለይ ያንን key point የነካባቸውም ስለሆነ ያንን ትንሽ accept ማድረግ ይከብዳቸዋል። ምንም ማድረግ ግን አይቻልም። ስለዚህ future development ኣችን ደግሞ እንዳይነካ በዚህ ምክንያት እንዳይታሰር ደግሞ care ማድረግ ይጠበቅብናል። ያንን care እናደርጋለን። እያለማን እንሄዳ ብዙ ግድቦች አሉ propose የተደረጉ፣ እነዛን ደግሞ እያለማን ምንሄድ ነው የሚሆነው።
ነቅተናል። ከዚህ በኋላ ነው ምንም ማድረግ አይቻልም።
አዎ፣ ምንም ማድረግ አይቻልም።
መልካም ክቡራን ተመልካቾቻችን፣ እንግዲህ ዋናው ነጥባችን ይህንንም ስናነሳ ግብጽ የምትልከው ማስፈራሪያ ወይ የምታነሳቸው ጉዳዮች ለኢትዮጵያዊ ደጭ የሚያደርጉት ነው ወይም እነዚህ ነገሮች ግምት ውስጥ ሳይገቡ የቀሩ ናቸው ለማለት ሳይሆን ይሄንን ይዘን የመገናኛ ብዙሃኖች ይሄንን መረጃ quote አድርገው ወይም ጠቅሰው ሲዘግቡት ይታያል። በጣም ብዙ ልንሰራባቸው የምንችልባቸው በተለይም በአባይ ጉዳይ ብዙ እውቀት ያለባቸውን መረጃዎች መለዋወጥ በምንችልበት የማህበራዊ ሚዲያዎቻችን ራሱ ከፈለግሽ ነይ እስቲ ወንድ ግጠሚን እንደዚህ የሚሉ ጦርነቶቹ እንደማይካሄዱ በሚታወቁ ጦርነቶች ውስጥ ምልልሶቻችን ጉልበቶቻችንን እየወሰዱ ነው። ስለዚህ ጉልበታችን የቱ ላይ ነው ማተኮር ያለበት? ጦርነቱ የምትለቀው አንዱ የማሳሳቻ መረጃ እንደሆነ ተረድተን ከዛ በተለየ መንገድ እንዴት መሄድ አለብን የሚለውን ጥቂት ነጥብ የሚያስገነዝብ ነው በዛሬ እቴጌ ሾው ይዘን የቀረብነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት አርትስ ቴሌቪዥንን ነው። ሰዓቱ ደግሞ የእቴጌ ሾው ነው። በእልፍኝ የመከሩበት በአደባባይ ያስከብራል ብለን ሁልጊዜም ሀሳብ እንግዳ በምናደርግበት በዛሬው ቆይታችን የግብጽ ጥይቶች የትኞቹ ናቸው? ሁልጊዜ እንግዲህ የጦርነት ጉሰማዎች አንዳንዴም ክንዶቿን አንዳንዴም መፈርጠሟን የምታሳይባቸው ብዙ መንገዶች አሉ። እንግዲህ የክፉ ነገር ማለት የክፉ ነገር ጉልበቱ ብዙ ነውና ቶሎ ይሰማል ይሄ ነገር። እንዳለመታደል ሆኖ ደግሞ እንደ አፍሪካውያን ከመንግስት የሚመጡ መረጃዎችን ቶሎ ለመቀበል ይቸግረናል። የፕሮፓጋንዳ ሰለባ ሆነን ረጅም ዓመት ብዙ ዘመናትን እንደማስተናገድ እውነት ይሄኛው ነው ወይስ ያኛው ነው የሚል ግራ መጋባት ውስጥ የሚከተል ድርድሩ እየተካሄደ ቅድምም ዶክተር እንዳልሽው እንግዲህ ድርድሩ እየተካሄደ ባለበት ሰዓት በድርድሩ ወቅት የተነገሩ የተነሱ ነጥቦች ሌላ ሆነው ተደራዳሪዎችን ወይም ውስጥ አዳራሽ ውስጥ የነበሩ ሰዎችን እስከሚያስደነግጥ ጊዜ ድረስ ሌላውን ሰው ደግሞ በዚህ መጡ እንዴ፣ ደግሞ ይሄ ነገር ሊሆን ነው እንዴ የሚል ጭንቀት ውስጥ የሚከት መረጃዎች ተነጣጥለው ይወጣሉ። ስለዚህ እንግዲህ የግብጽ ጥይቶች ወይንም መነሻዎቹ ራሳችን መሆናችንን የሚያሳይ ወይም የራሳችንን ጉልበት ለፍቅር ብለን የምንታገልበትን መንገድ ጠልፎ የመጣል ሁሉ ሴራ እንዳለው አይተናል። በአንደኛው ጦርነት እንግዲህ በግልጽ ገጥማናለች መረጃ በማሳሳትና የሐሰት ዜና በመፈብረክ በደንብ አድርጋ እየተጫወተች እንደሆነ አይተናል። ስለዚህ ያንን ከማስቆም አንጻር እነዚህ ጋር ተያያዥ የሆኑ ጉዳዮችን በደንብ እንደ ዜጋ እያንዳንዳችን በዚህ መልካም ታሪካዊ አጋጣሚ በጎ ተጽዕኖ አድርሰን ለማለፍ ወይም በጎ ተጽዕኖ አሳድረን ለማለፍ የሚጠበቅብንን ለመስራት እንዴት መሄድ አለብን፣ መንገዶቹ ምን መምሰል አለባቸው የሚለውን በደንብ በአጽንኦት የምጠቅሰው መረጃ ከማን ነው፣ ያ መረጃ ዓላማው ምንድን ነው፣ ለማስተላልፍለት ሰውስ እንዴት ይወስዳል የሚሉት ነገሮች ሁሉ መመዘን ያስፈልጋልና እስቲ በዚህ ላይ ደግሞ እናውራ።
ምን ማድረግ አለብን ከሚለው በፊት ምንድን ነው ያለው ሁኔታ፣ ምንድን ነው ሊገጥመን የሚችለው ችግር የሚለውን ነገር በደንብ አፍታቶ ማየት የሚያስፈልግ ይመስለኛል። አሁን ኢትዮጵያ ውስጥ የብዙ ወገኖች ስጋት የታላቁ ህዳሴ ግድብ ሙሌት ስምምነት ሳይደረስበት ውሃው ከተሞላ ግብጽ ግድቡን ልታፈርሰው ትችላለች፣ ልትወረን ትችላለች የሚሉ እና ወኔ ቀስቃሽ ሁኔታዎች ናቸው ሲስተጋቡ የነበረው። ግን ግብጽ ቀጥተኛ ጦርነት ልትከፍት ትችላለች ወይ? ማለት እኛ ከግብጽ ጋር በድንበር አንዋሰንም እና የሌሎች ሉዓላዊ ሀገራትን ግዛት አቋርጣ ኢትዮጵያን ልትወር የምትችልበት እድል አለ ወይ? ምናልባት አንዳንድ የጎረቤት ሀገራት ግዛቶቻቸውን ሊፈቅዱ ወይም ደግሞ ግብጽ የመጠቀም ሀሳብ ሊኖራት ይችላል። ግን መውጫው አይቸግርም ወይ? ማለት ከዚህ በፊት ግብጽ እኮ ከሱዳን መሀዲስቶች ጋር በነበራት ግጭት ኢትዮጵያ ናት በእንግሊዞች አግባቢነት ግብጾች እንዲያልፉ የተባበረችውና በዛ ምክንያት ነው አፄ ዮሐንስም መተማ ላይ የተሰውት። ማለት ድርቡሾች በዛ ቂም ተነሳስተው ነው ጎንደርን ያጠቁትና ንጉሱም ዘምተው ያንን ሁሉ ዋጋ የከፈሉትና ግብጽ በቀጥታ ኢትዮጵያ ላይ ጦርነት የመክፈት እድሏ እኔ በጣም ጠባብ ይመስለኛል። ምናልባት ከዛ ባለፈ ግድቡን በጦር ጀት ትደበድባለች ወይስ ደግሞ ካይሮ ሆና የረጅም ርቀት ሚሳኤል ትተኩሳለች? የውሃ ጦርነት እንዲህ በቀላሉ የሚገባበት ነው ወይ? የውሃ ጦርነት አዋጭ አይደለም እንጂ አዋጭ ቢሆን ኖሮ ጦርነት ውስጥ መግባት ያለባት ኢትዮጵያ ናት። ምክንያቱም ኢትዮጵያ justifiable cause አላት። ኢትዮጵያ በግዛቴ ውስጥ ያለውን የውሃ ሀብቴን exclusively የመጠቀም መብት አለኝ አይደለም እያለች ያለችው። Reasonable እና equitable በሆነ፣ ማንንም በማይጎዳ፣ ሁሉንም ተጠቃሚ ሊያደርግ በሚችል አግባብ በጋራ እንጠቀም ስትል ይሄ መብቷ ነው የጠየቀችውና ይሄ ጥያቄዋ ነው ተቀባይነት እያጣ እየተገፋ ያለውና እኔ በቀጥታ የውሃ ጦርነት ሊከፈት ይችላል የሚል እምነት የለኝም። ምናልባት ግን በተዘዋዋሪ ኢትዮጵያ ውስጣዊ የፖለቲካ መረጋጋት እንዳይኖራት፣ በኢትዮጵያ ውስጥ ባሉ የተለያዩ የፖለቲካ ኃይሎች መካከል መግባባት እንዳይኖር፣ በተለይ ደግሞ የመገንጠል ጥያቄ የሚያነሱ ወገኖችን ግብጽ ልትደግፍ ትችላለች። ከዚህ በፊት ከኤርትራ የነጻነት ትግል ጀርባ የግብጾች እጅ እንደነበረ ይነገራል። እንደ አውሮፓ አቆጣጠር ከ1977 እስከ 78 በነበረው ሶማሌ ኢትዮጵያን በወረረችበት ጊዜ ከነ ሲያድ ባሬ ጀርባ አንዋር ሳዳት እጅ እንደነበረ ይነገራልና በዚህ መልኩ ኢትዮጵያ ተረጋግታ ራሷን እንዳታሳድግ፣ economically powerful እንዳትሆን፣ ለልማትና ለኢንቨስትመንት አመቺ ሁኔታ እንዳይኖር የኢትዮጵያን ኢኮኖሚ የማዳከም ነገር ሊኖር ይችላል። ከዛ ባለፈ ኢትዮጵያ የውጭ እርዳታና ብድር እንዳታገኝ የማረግ ሁኔታ ሊኖር ይችላል። የግብፅን ውስጣዊ ሁኔታ ስናይ ራሱ ለምሳሌ በሰሜናዊ የሲናይ በረሃ የሚንቀሳቀሱ አማጽያን አሉ። የ Muslim Brotherhood የታፈነ ትግል አለ። ምናልባት የተዳፈነ ረመጥ ብንለው ሳይቀል አይቀርም። አዳዲስ አሸባሪ ቡድኖች እየተከሰቱ ነው ግብፅ ላይ እና የአብዮቱ ተስፋ ራሱ መና ሆኖ መቅረት የፈጠረው ህዝባዊ ቅሬታ አለ። So የግብፅ ህዝብ ራሱ በአንድ ልብ ከግብፅ ጎን ሊሰለፍ ይችላል ወይ የሚለው ብዙ ጥያቄ የሚያስነሳ ነው። እንዳውም የተፈጠረውን ሁኔታ እንደ መልካም አጋጣሚ በመጠቀም ምናልባት ግብፅን ሊያፈራርስ የሚችል ውስጣዊ ችግር ሊፈጠር ይችላል የሚል እንትን አለኝ። እኔ የውሃ ጦርነት ከማስፈራሪያ ባለፈ ከግብፅ ሊመጣ ይችላል የሚል እምነት የለኝም። የውሃ ጦርነት ሊነሳ ይችላል የሚል ስጋት ካለ ኢትዮጵያ ናት መሰጋት ያለባት። ምክንያቱም ኢትዮጵያ የራሷ በሆነው ሀብቷ እንዳትጠቀም፣ ሀብቷን እንዳታለማ፣ ፍትሃዊና ምክንያታዊ በሆነ መንገድ በጋራ እንጠቀም የሚለው ጥያቄዋ ተቀባይነት ያጣው እድል የተነፈገችው ኢትዮጵያ ናት እና ኢትዮጵያ ናት justifiable cause ያላት።
መልካም፣ እንግዲህ ዶክተር ብዙ ነገሮች እዚህ ውስጥ ተነስተዋል። የእነዚህ ብዙ ነገሮች መነሳት ለክቡራን ተመልካቾቻችን አንዳች ምስል ይሰጣል። እነዚህ ሁሉ በሌሉበት ሰዓት ግን ጎልቶ የሚወጡ አሁንም ሳይስማ ሊተወው ነው እንዴ? ግድቡን ሳይሞላ የኢትዮጵያ መንግስት ሊተወው ነው እንዴ? ፈራ እንዴ? እስቲ አይሙላትና እንተያያለን። ደግሞ ሲሞላ ብንመታስ እንደዚህ የሚል ይሄ ሁሉ ምንድነው ውዝግቡ? የተሳሳተ መረጃ መመገቧና የመረጃ ዓለም ያ ማለት ይሉኝታ ቢስ ግንኙነት ሁሉ አለ። በእኛ ባህል ብንገልጸው ይሉኝታ ቢስ ሀገር ናት እንዲል የሚያስችል፣ ምክንያቱም እዚህ ጋር በድርድር ኡኡ ባለችበት፣ እሷ አጀንዳ በከፈተችበት፣ ሰዎች ተቀምጠው ባለሙያዎች ተመድበው ምንም ልዩነት ባልተፈጠረበት ወጥታ የምትሰጠው መረጃ የሚፈጥረው ተጽዕኖ አለ። ይህን ተከትሎ ደግሞ citizen ማለት ዜጋ የራሱ ሀገር ነው፣ የራሱ ጉዳይ ነው። የኢትዮጵያ ጉዳይ ለማንም ኢትዮጵያዊ ፋታ የሚሰጥ ነገር አይደለም። እስቲ ወንድ ምናምን ይላል። ይሄ እንግዲህ አንዱ ጉልበታችንን የምትበላበት መንገድ ሁሉ ጭምር ሆኗልና ድርድሩን የሚደራደረው አካል አለ፣ ግንባታውን የሚሰራ አለ፣ ለዚህ ጥበቃ የቆመ የመከላከያ ሰራዊት አለን። ሁሉም በየስፍራው አለ። እያንዳንዱ ዜጋስ በመረጃ ደረጃ፣ በመረጃ ፍሰት፣ መረጃን በማስተላለፍ፣ በራሳችን ኢንቨስትመንት፣ በራሳችን ሚዲያ የምትፈልገውን እያስነገረች እንዳለች መመልከቻ መሆኑን ያሳያል። ይህ ሁሉ ምክንያቶች ከጀርባዋ እያሉ ከፊት ግን ጎልታ ወጥታ የምትናገረው አባይ ወይ ሞት ነው የምትለው። ስለዚህ እንዴት እናግዝ፣ ምንድነው መደረግ ያለበት የሚለውን ብናነሳ ደስ ይለኛል።
መጀመሪያ በእርግጥ አሁን ከቅርብ ጊዜ ወዲህ የእኛም ሚዲያዎች እየሄዱ ያሉት ነገሮች፣ የሚያቀርቧቸው ነገሮች ጥሩ ናቸው። ወደ ራስ ማየት፣ ሀገራችን ላይ ያለው ነገር ምንድነው ብሎ ማየት ማለት ነው። በቀደሙት ግን በተለያዩ አንዳንድ ጊዜ የሚቀርቡት ምንድነው የእኛን አጉልቶ ከማቅረብ ይልቅ የእነሱ ሚዲያ ያቀረበውን የመድገም አገር ውስጥ እንደዚህ አይነት ነገሮች ይታያሉ። እነሱ purposely ይሄንን ዘገባ ብቻ ሊሰራላቸው የቀጠሩት ሚዲያ አላቸው። በቃ ይሄን የህዳሴውን ግድብ ጉዳይ ብቻ ቀንም ማታም ምንም በቃ እነሱ ውሸታቸውን በሙሉ reality አስመስሎ ለዓለም እንዲያሰራጭ ብዙ ቋንቋ ደግሞ ይጠቀማሉ። እኛ ጋር ደግሞ አማርኛ ነው አብዛኛው maximum የምንጠቀማቸው እንትኖች ናቸው። እና ስለዚህ ይሄ ምንድነው internal ና አማርኛ የሚችለው society ጋር ብቻ ነው የሚደርሰው። እኛ ጋር ሚዲያ ላይ በጣም መስራት ይጠበቅብናል። አንደኛ እኛ እውነትን ይዘን ነው እየተከራከርን ያለነው። ምንም የሚያሳፍረን ነገር የለም። ምንም የሚያሸማቅቀን ነገር የለም። የምንናገረው ነገር እውነት ነው። መሄድ ያለብንን ያህል ነገር እንሄዳለን። ስለዚህ የእኛ ሚዲያዎች focus ማድረግ ያለባቸው ወደ ራሳቸው ሀገር ነው። More ያንን ከማስተጋባት ወይ እንትን ከማለት ይልቅ የእነሱን more እዚህ ጋር ድምጽ እንዲኖረው ከማድረግ ይልቅ የእኛን ነው reality በደንብ explain መደረግ መቻል ያለበት። እሱን ያሉትን ባለሙያዎችን እንዲተነትኑ አሁን ጥሩ ነው የተጀመረ። ዩኒቨርሲቲ ውስጥ ያሉ ብዙ ጥናት የሰሩ ሰዎች እንዲተነትኑ፣ እንዲሰጡ መረጃዎችን የማድረግ ጥሩ ነው የተጀመሩት ነገሮች። ይህም በደንብ scale up አድርገን መሄድ መቻል አለብን። ሁለተኛ ደግሞ የግድ በአንድ ቋንቋ ብቻ አይደለም መቅረብ ያለበት። ምክንያቱም በተለያየ በአረብኛ እዛ ያለው ራሱ መስማት መቻል አለበት። ኢትዮጵያ ምንድን ነው የምትለው ሚለው ልክ እኛ የእነሱን እንደምንሰማ የእኛን መስማት መቻል አለባቸው። ምን እንደምትለው ቆም ብሎ እኮ ህብረተሰቡ እዛ ያለው እኮ ማስተዋል የሚጀምረው እኛ ምን እንደምንል በቋንቋው ሲሰማ ነው። በራሱ ቋንቋ understand በሚያደርገው ቋንቋ ሲሰማ ነው። በ French፣ Spanish፣ Arabic በተለያየ ቋንቋ የእኛም በደንብ explain በ English በቃ በተለያየ ቋንቋ በደንብ መቅረብ መቻል አለበት። በደንብ ተቀምሮ በጣም ብዙ በዚህ international አቅም ያላቸው ባለሙያዎች ገብቶበት መስራት መቻል አለባቸው። በዛ ልክ explain ስናደርግ ነው ዓለም ላይ ያለውም ህብረተሰብ balance ወደ ማድረግ የሚመጣው። እነሱ እኮ አሁን ሄደው የተለያየ ቦታ ሄደው wrongly explain ስለሚያደርጉ፣ ምክንያቱም multi purpose ካልሰማት በተለያየ direction multi direction ካልሰማን በስተቀር አንድ ሰው ያለውን ነገር accept አድርገን ነው የምንሄደው። ስለዚህ የተለያየ diplomatically ሄደው ያንን ሁሉ አዳርሰው እኮ የማሳመን ወደ እነሱ shift እንዲያደርጉ ሲያደርጉ ሄደን እኛ የእኛ diplomatically ስራዎች ተሰርቶ balance ማድረግ እስከሚጀምሩና ያ ነገር እስከሚሆን ድረስ or ቀድሞ የእኛ መረጃ ያላቸው ከሆነ ያን balance ማድረግ እስኪችሉ ድረስ ያለው ነገር ምንድን ነው? Wrong የሆነውን መረጃ እንደ reality ይዞ መሄድ ነው። ለዛ ደግሞ የእኛ ሚዲያዎች ሊያደርጉ የሚገባው በ even ሚዲያዎቻችን በአማርኛ ብቻ መሆን የለባቸውም። በተለያየ ቋንቋ ዓለም እንዲሰማ ማድረግ ይጠበቅብናል። ምክንያቱም reality ነው ይዘን እየተጓዝን ያለ ነው። ምንም ያሳፍረን ነገር የለም። ውሃው ከኛ ነው እየተነሳ ያለው። ስለዚህ by any means በቃ ተፈጥሮ ሰጥቶናል። ምንም ልናደርግ አንችልም። በቃ nature ሰጥቶናል። ስለዚህ ይህን nature ደግሞ የመጠቀም መብት አለን። ስንጠቀም ደግሞ እኛ እናንተን እንጉዳ አላልንም። Equitable and reasonable በሆነ መንገድ፣ ፍትሃዊ በሆነ መንገድ ነው ልንጠቀም የቀረብነው። እኛንን እኮ መጀመሪያውኑ ራሱ 2011 እንደ አውሮፓውያን አቆጣጠር እኮ ግድቡ መሰረት ተጥሎ construction ኑ ሲጀመር ግድብ እየገነባሁ ነው አሳውቀን ኑ ቁጭ ብለን discuss እናድርግ፣ worry እንዳይኖራችሁ። ይህም ደግሞ diplomatically ከጎረቤት ሀገር ጋር እንዴት ነው በሰላምና በፍቅር መኖር የምትፈልገው ኢትዮጵያ የሚለውን ጭምር ያሳያል እንጂ አምባገነን ሆነን አይደለም የሄድነው። አሁን እነሱ እንደሚሉት ኢትዮጵያ ምናምን እንደሚሉት አይደለም። በጣም diplomatic በሆነ በጣም ሰላማዊ በሆነ መንገድ ከጎረቤት ሀገር ጋር በፍቅር ማለት አንድ ማዕድ የምንጋራ ሀገር መሆናችንን በሚያሳይ መንገድ ነው የሄድነው። ከዛ በኋላ እኮ እያንዳንዱን initiative እኮ ወስዳ ኢትዮጵያ ናት። ያ የ ministerial ኮሚቴ technical ኮሚቴው ሲቋቋም፣ National Panel of Expert ሲቋቋም፣ TNC ው ሲቋቋም፣ National Independent Research Group ሲቋቋም፣ እነዚህ ሁላ lead እያረገች እኮ ይሄንን ሁሉ step እየሄደች ያጠናቻቸው ነው። Dam ኡ safe ነው አይደለም ሲባል ራሱ እኮ ጥናቶችን ወደ 150 የሚሆኑ ጥናቶችን በመስጠት dam safety ውን even በቃ technically ከገባን አይቀር አንድ dam ምንድን ነው safe ነው የሚባለው? አንደኛው ምንሰራበት ቦታ በጣም rock concrete ያለበት በጣም gorge የሆነ smart የሆነ ቦታ ላይ ነው ቦታው ራሱ ያለው ጉባ ላይ ያለበት ቦታ ማለት ነው። ስለዚህ ያንን internationally accepted የሆነ ቦታ አለ። የ construct የምናደርግበት material ያ material international laboratory test ተደርጎ ያለፈ ነው። የሚሰሩት ኮንትራክተሮች እነማን ናቸው? ሳሊኒ International ላይ የሚታወቁ ሰዎች ናቸው ወይም ኮንትራክተሮች ናቸው እየሰሩ ያሉት። ይሄ ሁሉ ነው አሁን ቢሆን mechanical፣ electrical እየተሰራ ያለው international portfolio እና አቅሙ በሙያ ያላቸው አካላት ናቸው እየሰሩ ያሉት። ስለዚህ ያንን ሁሉ ነው አረጋግጠን የመጣ ነው። ስለዚህ ይሄንን reality እስከያዝን፣ ምክንያቱም በደንብ check የተደረገ የተጠና ነገር እስከያዝን ድረስ ምንም ያሳፍረን ነገር የለም። የትኛውም ሚዲያ ላይ ወጥተን explain ብናደርግ የእኛም ህብረተሰብ ደግሞ ቀድሞ ጆሮ መስጠት ያለበት ለራሱ ሀገር ነው። ምክንያቱም ልክ የእነሱ ዜጎች ለራሳቸው ሀገር ቅድሚያና ጆሮ እንደሚሰጡት የእኛም ቅድሚያ መስጠት ያለበት ለዚህ ነው። በዛም ይሁን በዚህ ምንም ይህን ያህል የሚያስፈራ ጦርነት ጋር ሌላ ችግር ጋር የሚያስኬድ ነገር የለም። እኛ እነሱ በተለያየ ታክቲክ የሚጠቀሙትን እኛም በማባላት እርስ በራስ ወንድም ከወንድሙ ጋር እህት ከእህቱ ጋር ውስጥ የሚፈጠረው ንቁ ሆነን ያንን ነው መከላከል መቻል ያለብን። ማለት ንቁ ሆነን እንደዚህ አይነት ነገሮችን ቆም ብለን ማሰብ፣ ምክንያቱም የእኛ ባህሪ አይደለም፣ የኢትዮጵያዊ ባህሪ አይደለም። እኛ እኮ የትኛውን ብሔር ተጋብቶ የሚኖር ነው፣ በፍቅር የሚኖር ነው። ስናድግ ስንማር ስለ ብሔር ትዝ ብሎን አያውቅም። ማለት በቃ በፍቅር ነው። እኛ ሃይማኖቱ ምን ይሁን ብሔሩ ምን ይሁን አንድ ቀን ትዝ ብሎኝ አያውቅም። ከየት ይምጣ ምን ይሁን ብቻ classmate ኤ or ጓደኞቼ መሆናቸውን ነው የምናውቀው። በእንደዚህ አይነት ወይ የኖርን ቅርብ ጊዜ ምንድን ነው የመጣው ራሱ ብሎ ያንን ቆም ብሎ ማየት ነው። ማለት ለምንድን ነው የሚሆነው? Really የእኛ ነው ወይስ back ማን ነው ያንን እየተጫወተ ያለው የሚለው ማስተዋል ያለብን እንጂ ምንም በተረፈ የሚያሰጋን ነገር የለም። ይሄ የቃላት ጦርነት በሚዲያ የሚለቀቁ ጦርነቶችን ከ indirectly ደግሞ ውስጥ የሚደረጉትን በማስተዋልና በጥበብ እያየን መሄድ ነው የሚጠበቅብን። ይህን ያለኝ እንግዲህ።
መልካም ክቡራን ተመልካቾቻችን፣ እንግዲህ ከሁለቱ ባለሙያዎቻችን እንደሰማነው ለጦርነት የሚያበቃ ጉዳይ የለንም ብቻ ሳይሆን ጦርነቱን እንድትጀምረው የሚያደርጋት ህልውና ላይ አይደለችም፣ እንደውም መከላከያና መሸፈኛ አድርገዋለች የሚሉ መላምቶችን ማረጋገጥ የሚችሉ ነጥቦች ተነስተዋል። የተለየና ሰፋ ያለ በዚህ ጉዳይ ላይ ብቻ ያተኮረ ጥናት የሚያስፈልግም ቢሆን ከተነሱት ተነስተን እዚህ ጋር መድረስ እንችላለን። ሁለተኛው የኢትዮጵያን ጎረቤቶች ለክተን አንዲት ሉዓላዊት ሀገር ኢትዮጵያ እንድትወጋ መሬት አካፍሎ ሰጥቶ የግብጽ ተዋጊዎች የሚባለው ነገር በጣም ሩቅ በሆነ መረጃ ማህበረሰባችን እንዲጨነቅ፣ መጨነቅ ብቻ አይደለም፣ ለሱ መልስ ሲዘጋጅ ሲጠበብ እንዲውል እንዲያድር የሚያደርጉ የተሳሳቱ መረጃዎች ከድርድሩ ከውጤቶቻቸው ባለፈ ደግሞ ታች ያለው እንደኔ የሚመስለው በዚህ ጉዳይ ላይ ብዙ እንትን የሌለውን ማህበረሰብ በደንብ መናጥ የቻሉበትን ሁኔታ በደንብ የሚያሳይ ይመስለኛል። ስለዚህ እሱን ግምት ውስጥ የከተተ እያንዳንዳችን እርምጃ መውሰድ አለብን። ወደ መጨረሻ ላይ ዶክተር ያነሳችው ነጥብ ላይ መሰመር ያለበት የግብጽ ጥይቶች እንግዲህ ከሆነን አልቀረ ራሳችንን የምንሆነው፣ የምትተኩሰው ጥይት የለም፣ ግን እኛኑ ጥይት አድርጋ እንዳትጠቀም መረጃዋን በነፃ እያስተላለፍን እያጋራን፣ ልታሰጋን የፈለገችው ለሌላ ሰው ፍርሃት አድርገን ወስደን እየወጋን ምንቀጥል ከሆነ እንደ ሀገርም ወደምናስበው ነገር ለመሄድ ያው መውተፍተፍ ይቀራል፣ መውተፍተፍ ያጋጥማል፣ ወይም ደግሞ የዛ ባለታሪክ አንሆን ይሆናል እንጂ ኢትዮጵያ ከታሰበላት፣ ከታለመላት፣ ከተጀመረላት ነገር አትደናቀፍም። የዚህ አካል ሆኖ ለመቀጠልና በታሪክ ውስጥ ደግሞ ጥሩና ቀና ተሳትፎ አሳድሮ ለማለፍ ነገሮችን በእውቀት መመዘን መለካት እንደሚያስፈልግ የሚያሳይ ነገር አለ። ስለዚህ ጦርነት ውስጥ የሚከተን ነገር የለም ብለን ከተነሳን እኛ የእሷ ጦር ወይም ደግሞ የእሷ ጥይት ሆነን የምናገለግልበትን አቅጣጫ እንዴት ማረም ማስተካከል ይቻላል የሚለው ነጥብ ተመልሰን ይዘን እንመጣለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እቴጌ ሾው ነው እየተከታተላችሁ ያላችሁት። በአርትስ ቴሌቪዥን ሀሳብ ነው እንግዳ የሚሆንበት የግብጽ ጥይቶችን ነው እያነሳን ያለ ነው። እዋጋለሁ ስትል ምንድን ነው መዋጊያዋ? ሚሳኤል ነው? እግረኛ ጦር ነው? አቋርጦ መምጣት ነው? አስወንጭፎ መምታት ነው? ወይንስ እዚሁ የኛኑ ጉልበት ያላወጣችበትን በወሬ ብቻ ስትራቴጂ አሁንም ያየናቸው ነገሮች አሉና እሱን የተወሰነ ምስል የሚሰጥና ያው ወትሮም አስቦ አልሞ ለክቶ ነገርን የሚያደርግ ማህበረሰብ ጥቂት እዚህ ጋር ያለ ያለ ብለን ካሳየ ነው የራሱን ነገር ማድረግ የሚችል ማህበረሰብ እንዳለ ኢትዮጵያውያን በኩራት ነው ጥቂት ነገር እዚህ ጋር አለ ብለን እያካፈልን ያለ ነው። መሐመድ ወደ አንተ ልምጣና እንግዲህ አንዱ እዚህ ድርድሩ ላይ ሌላው ግራ ያጋባው የነበረው ከግብጽ የተሳሳተ መረጃ ውጭ የሱዳን አቋምን ማወቅ አልተቻለም። የሆነ ጊዜ አብሬ ያለው ትላለች፣ የሆነ ጊዜ የለሁም እንዲህ እንዲህ ያለና ስለዚህ ኢትዮጵያ ከጎረቤት ሀገራት ወይም ከሌሎች የተፋሰሱ ሀገራት ጋር ማድረግ ያለባት ህብረት እንዴት አይነት ስራ እንደ ሀገር ምን ማድረግ አለባት በዚህ ጉዳይ ላይ የሚለውን ብናነሳ ደስ ይለኛል።
የሌሎቹ የላይኞቹ ተፋሰስ ሀገራት ውሃውን የሚያመነጩ ስለሆነ በግዛታቸው የሚገኝ የውሃ ሀብታቸውን የማልማትና የመጠቀም ፍላጎት እንዳላቸው በዚህ ረገድ ከኢትዮጵያ የተለየ አቋም ሊኖራቸው እንደማይችል ግልጽ ነው። የሱዳንም ፍላጎት ቢሆን ከግድቡ ግንባታ ጋር በተያያዘ technical ችግር አለበት የለበትም የሚለውን ከማረጋገጥ ባለፈ ከግብጽ ጋር የምትጋራው አቋም ሊኖራት አይችልም። ምክንያቱም ከግብጽ የምታገኘው ጥቅም የለም። ውሃ የሚመነጨው ከኢትዮጵያ ነው። ከግብጽ እኮ ውሃ አይመጣም። ስለዚህ እንደው ጩኸታቸውን ለማድመቅ ካልሆነ በስተቀር የታችኞቹ ተፋሰስ ሀገራት አብረው የሚቆሙት አንዱ ለሌላው የሚሰጠው ነገር የለም። እንደውም ኢትዮጵያ ውስጥ ውሃው በመገደቡ ሱዳን አንደኛ በጣም ችግር የሆነባትን በጣም ትልቅ ራስ ምታት የሆነባትን የደለል ችግር ይቀርፍላታል። እሱን ተከትሎ ሱዳን በከፍተኛ ሁኔታ ግብርናዋን ማስፋፋት ትችላለች። ከራሷ ባለፈ ለነ ሳውዲ፣ ለቱርክ፣ ለተባበሩት የአረብ ኤምሬቶች even ለግብፅም ጭምር የምትተርፍበት እና ሌሎች ኢንቨስተሮችን የምትስብበት እድል ታገኛለች። Hydroelectric power በማመንጨት ረገድም ሱዳን ራሷ ከምታመነጭ ይልቅ ከኢትዮጵያ ብትገዛ የበለጠ አዋጭ ነው እና የሌሎቹ ተፋሰስ አገራት ፍላጎት በደንብ ከተተነተነ የኢትዮጵያን ፍላጎት ወይም ከኢትዮጵያ ጥያቄ የሚቃረን ሊሆን የሚችልበት ground የለም። ይሄ እንደተጠበቀ ሆኖ ግን ኢትዮጵያ እንደ ሀገር በአጠቃላይ ደግሞ የተፋሰሱ ሀገራት ምንድን ነው ማድረግ ያለባቸው የሚለውን ነገር በትኩረት ማየት የሚያስፈልግ ይመስለኛል። ኢትዮጵያውያን እንግዲህ እያንዳንዱ አገር የራሱ የሆነ የመልማት ጸጋ አለው። ለምሳሌ የመካከለኛው ምስራቅ ሀገራትን ብናይ ፈጣሪ አምላክ ነዳጅ ፔትሮሊየም ሰጥቷቸዋል። ለእኛ ደግሞ ውሃ ሰጥቶናል። ይህንን የውሃ ሀብታችንን እንዴት ልንጠቀምበት፣ እንዴት ልንለማበት፣ እንዴት ልንበለጽግበት እንችላለን በሚል ረገድ awareness creation ላይ ብዙ መሰራት ያለበት ይመስለኛል እና ያለንን resource effectively, efficiently በአግባቡ mobilize ማድረግ መቻል አለብን። ኢትዮጵያ ከፍተኛ የሆነ የሕዝብ ቁጥር የሰው ሀብት አላት እና የሰው ሀብቷን፣ የ financial resource ኣችንን፣ technical resource ኣችንን ወይም ደግሞ technical አቅሞቻችንን፣ ባለሙያዎቻችንን በአግባቡ መጠቀም የምንችልበት ሁኔታ መፈጠር መቻል አለበት። በመካከላችን በትንሽ በትልቁ ይሄ በብሔር፣ በሃይማኖት፣ በትናንሽ ጉዳዮች እርስ በርስ መጋጨታችንን ማስወገድ መቻል አለብን። የሌሎች መሳሪያ የሌሎች መጠቀሚያ መሆን መቻል የለብንም፣ በማወቅም ይሁን ባለማወቅ። ምክንያቱም እርስ በርስ ከመጋጨት እኛም የምናተርፈው የለም። እርስ በርስ ከመጋጨት ምንም የሚገኝ ትርፍ የለም፣ ጥፋት ውድመት ካልሆነ በስተቀር። እኛ እርስ በርስ ስንጋጭ የራሳችንን አገር በራሳችን ስናወድም ደካማ ሀገር failed state ነው ልንሆን የምንችለውና ይሄ ደግሞ የእኛን ማደግ የእኛን መልማት ለማይፈልጉ ሀገሮች ምቹ ሁኔታ ሊፈጥር የሚችል፣ የእነሱን ስጋት ሊያስወግድ የሚችል፣ ቅድም አንቺም እንዳልሽው በማወቅም ይሁን ባለማወቅ እኛ የእነሱን ጦርነት ነው የምንዋጋላቸውና ይሄንን ማድረግ ያስፈልጋል። ሌላው የዚህ የታላቁን ህዳሴ ግድብ ከማጠናቀቅ ባለፈ ሌሎች ትናንሽ መካከለኛና ትላልቅ ግድቦችን ማልማት፣ የመስኖና ሌሎች አገልግሎቶችን በማስፋፋት ኢኮኖሚያዊ አቅማችንን የመደራደር አቅማችንን ማሳደግ ያስፈልጋል። Bargaining position ኣችን የመደራደር ብቃታችን የሆነ ነገር ይዘን መሆን መቻል አለበት። እኛ አሁን በባዶ ነው የምንደራደረው። እነሱ የሆነ ነገር ውሃውን እየተጠቀሙ ነው፣ አቅም ፈጥረው ነው፣ ተሰሚነት ፈጥረው ነው። So እኛም በአንጻሩ የእኛን የመደራደር አቅም ከፍ ማድረግ ያለብን ይመስለኛል። በተፋሰሱ ሀገራት ደረጃ ቀደም ሲል የተጀመረው the Nile Cooperative Framework Agreement ቢጠናቀቅ፣ ስምምነት ላይ ቢደረስበት፣ ሁሉም ሀገሮች ቢፈርሙና አግባቡን ጠብቀው በየሀገራቶቻቸው ቢያጸድቁት ብዙ ጥቅም ይኖረዋል። አንዱ cost of tension ይቀንሳል። ምክንያቱም ይሄ ውጥረቱ ራሱ የራሱ የሆነ cost አለው። አንደኛ የሁሉንም ሀገራት ትኩረት የሚወስድ ነው። ከዚሁ በተጓዳኝ የፕሮፓጋንዳ ስራ አለ። እሱ የራሱ ወጪ ያለው ነው። የራሱ ህመም ያለው ነው። Negative energy ነው። ሌላው የዲፕሎማሲ ስራ አለ። አሁን በትክክለኛ መረጃም ይሁን ዓለም አቀፉን ማህበረሰብ በማሳሳት፣ ለምሳሌ ግብጾች አሁን ሙሉ ትኩረታቸውን እዚህ ውጥረት ላይ ካረጉ cost የሚያደርጋቸው ነገር አለ። Diplomatically ም ራሱ ተቀናቃኝ የሚባለውን አገር በተለያየ መንገድ ለማዳከም ራሱ እንዲሁ cost የሚያደርግ ነገር አለው። ሌላው ጦርነት ሊኖር ይችላል በሚል ወታደራዊና የጸጥታ አቅምን ለመገንባት ራሱ ሀገራቱ ከሚችሉት በላይ የሆነ አቅም ለመፍጠር እንዲሁ የሚያስከፍል ዋጋ አለ። እና እነዚህ ከ actual war ወይም ደግሞ ቀጥተኛ ከሆነ ጦርነት በመለስ የራሳቸው cost አላቸውና በተፋሰሱ ሀገራት መካከል መግባባት፣ መተባበር ካለ ይሄ cost ይቀንሳል።
መልካም። ክቡራን ተመልካቾቻችን፣ እንግዲህ ህብረትና ትብብር በሚያስፈልግበት ጉዳይ ላይ መተባበርና ማበር አገራቱን በሙሉ እንደሚጠቅም በደንብ ማሳየት የሚችል ነው የህዳሴ ግድብ። የህዳሴ ግድብ መገንባቱ ለኢትዮጵያና ለኢትዮጵያውያን ብቻ ሳይሆን ለጎረቤቶቻችን ጭምር ያለውንም ጥቅም አይተናል። እንግዲህ ዶክተር ቀደምም ሲል እንዳነሳ ነው አሁን በትክክለኛ ቦታ ላይ ጉልበታችንን ለማሳረፍ የሚያስፈልግ ትብብር ስለሚያስፈልገን አሁን ግብጽ በሀሰተኛ መረጃ ፈብርከው አደራጅተው በትነው ሁልጊዜ አገራዊ ጥቅማቸውን ወይም ብሔራዊ ጥቅማቸውን ለማስጠበቅ ለሚችሉ የምታደርገው ድጋፍ አለ። አሁን እኛ በህዳሴው ግድብ ላይ የመንግስት ህዝብ አዋጪ ገንዘብ ሰጪ ብቻ፣ መንግስት ደግሞ ገንቢና በዚህ ጉዳይ ያሉትን ብቻ እሱ እንደሚሰራ አድርገን እንዲህ አይነት ነገሮች እያየን ያለ ነው። ስለዚህ የህዝብ ድርሻ ደግሞ ከዚህ የዘለለ መሆኑን እነሱ the unknown source ብለው ከማይታወቅ የሚመጣ ምንጭ ብለው ህዝባቸውን የመገቡት መረጃ አለ። ግን ኢትዮጵያ ዛሬ ከኔ ነው እያለች ነው። ከኔ ስለሆነ እኔ ብቻ በልቼ ልሙት አላለችም፣ እንጋራ እያለች ያለችበት ጥያቄ አለ። አሁን ግን በጣም ደሳስ የሚሉ ወጣቶች፣ ጎልማሶች እያየን ነው። የኢትዮጵያን ጥቅም በደንብ ለሌላው ዓለም ቅድም ያልሽው የቋንቋውን ጉዳይ በፈታ መልኩ እነዚህን ሰዎች ማገዝ መደገፍ ላይ መንግስት ሀሳብ ምንድን ነው? ከዛ ደግሞ እራትና መብራት የመጨረሻው የኢትዮጵያዊ ምኞት ነው። እራትና መብራት አታሳጣኝ ይላል የኛ ህዝብ። ሌላ ነገር ቢኖረው ደስ ይላል። ለልጆቹ የሚያወርሰው ለሀገሩ የሚተወው ቅርስ ቢኖረው እየወደደ ከአቅም ማጣት የተነሳ እራትና መብራት አታሳጣኝ የሽምግልና ጸሎት ነው። የመጨረሻዎቹ ሁለት ትንንሽ ነገሮች ለማሳካት እንደሚያደርግና እዚህ ውስጥ ኢትዮጵያዊ ሴት መሆን ደግሞ ሌላ ነገር አለውና እስቲ እነዚህን ጠምረሽ አንድ ነገር ብትይኝ ደስ ይለኛል።
ምንድነው ቅድም ከተባለው ከሚዲያ አንጻር በተለይ እነዚህን ወጣቶች እና ጎልማሶች የተነሱትን በተለያየ ቋንቋ ኃላፊነት ተሰምቷቸው ሀገር ናት፣ ሁላችንም ለሀገራችን መክፈል ያለብንን ዋጋ መክፈል አለብን፣ በሙያችንም ባለን በተለያየ ነገር በአቅማችንም ማለት ነው። ስለዚህ እነዚህ ባለሙያዎችም ደግሞ በሙያቸው ባላቸው skill ሀገራቸውን በደንብ ለማስተዋወቅ የሀገራቸውን ነገር ለመግለጽ ተነስተዋል። ስለዚህ እነዚህን ወጣቶች ደግሞ መደገፍ መቻል አለብን፣ ወይም እነዚህን ባለሙያዎች በተለያየ ቋንቋ የሚያሰራጩትን መደገፍ አለብን። Support ልናደርግ ይገባል። በቂ መረጃም እንዲያገኙ ማድረግ ይጠበቅብናል። ምክንያቱም ከትክክለኛ source ትክክለኛ መረጃ ማግኘት መቻል አለባቸው። ያንን ሲያገኙ ነው ትክክለኛ መረጃ ለትክክለኛው አካል ወይም መስማት ላለበት አካል ማድረስ ያለባቸው። እና እኛ የመንግስት ተወካይ የሆንን ደግሞ ትክክለኛ መረጃ ለእነዚህ አካላት ልንሰጥ ይገባል ማለት ነው። ሌላኛው በተለይ ይሄ መብራትና እራት ሴት እንደመሆን ኢትዮጵያን እንግዲህ እናውቃለን። እናቶቻችን አያቶቻችን በጭስ አይናቸው የሞጨመጨ በጣም አስቸጋሪ በሆነ በተለይ እድሜያቸው ከፍ ሲል ከባድ ነው። ምክንያቱም ከልጅነት እስከ እውቀታቸው ድረስ ከጭስ ጋር ነው የሚታገሉት። ቁርሱም፣ ምሳውም፣ እራቱም ያ ነው። ያ ጭስ የሚሆነው እንጨት ደግሞ ያው ደኑም ተቆርጦ ነው። ደኑ ሲቆረጥ ደግሞ የደኖች መመናመን አለ፣ የቅድም የሚነሳው የአፈር መሸርሸር አለ። አፈር ሲሸረሸር ደግሞ ምክንያቱም ውሃ የሚይዘው ነገር ሊኖር ይገባል፣ ወደታችን እንዲሰርግ potential ኡም እንዲጨምር quality ውን ጠብቆ እንዲሄድ ያ ሁሉ ማጣት አለ። ቀላል አይደለም። ተያይዞ የሚመጡ ነገሮች ቀላል አይደሉም። ስለዚህ በተለይ የህዳሴው ግድብ መሰራት ቀላል አይደለም። አይደለም ለእኛ፣ ለጎረቤት ሀገር የሚበቃ energy ነው። ለእነሱም ጭምር መትረፍ የምንችልበት energy ስለሆነ የምናመነጨው፣ ይሄ ሲሰራ ቀላል አይደለም። ጥቅሙ ለእኛ ብቻ አይደለም፣ ለጎረቤት ሀገርም ጭምር ነው። አሁን ለምሳሌ ለኬንያ ወደ 2000 ሜጋዋት እንሸጣለን ብለን already ተዘርግቷል መስመሩ። ልክ ያኛው ህዳሴ ግድብ ማምረት ሲጀምር ምንሰጠው፣ በዚህ ደግሞ የሚመጣ ኢኮኖሚ አለ፣ income አለ። Foreign currency ወደ ሀገር እናስገባለን። ያ foreign currency ሲመጣ ደግሞ ሀገር ላይ የምናመርተው ነገር ኢንዱስትሪዎች ይኖራሉ፣ የተለያዩ የሚቋቋሙ ይኖራሉ። እነዚህ እንዴት ነው ለእናቶች ግብአት የሚሆኑት፣ ለሴቶች እንዴት ነው ግብአት የሚሆኑት የሚለውን በምናይበት ጊዜ እናት በቂ ኤሌክትሪክ ካላት፣ በቂ energy የምታገኝ ከሆነ ድካሟ ይቀንሳል። ድካሟ የሚቀንስ ምንድን ነው? በፊት እንጀራ ስትጋግር፣ ወጥ ስትሰራ ያንን ሁሉ ጭስ ጤንነቷ ይጠበቃል ማለት ነው። ያ ሁሉ ጉልበት፣ ምክንያቱም ሄዳ እንጨት ሰብራ፣ ያን እንጨቱ ራሱ ቅድም እንዳልኩት ነው፣ የራሱ consequence አለው። እንጨት ሰብራ፣ ቆርጣ፣ ተሸክማ ያን ሁሉ ጉልበት lose አድርጋ መታ ደግሞ ቤት ሰርታ፣ cook አድርጋ አብልታ ልጆቿን ባሏን ያን ሁሉ የምታደርገው ነገር load ይቀንሳል። ለምን? ያ ሁሉ ድካም ይቀንሳል። ሁለተኛ ደግሞ ጤንነቷ ላይ ቀላል ለውጥ አይደለም፣ እድሜዋ ላይ ቀላል ለውጥ አይደለም የሚመጣው፣ ያ ሁሉ ጫና ነው የሚቀንሰው። ስለዚህ ምንድነው ዘመናዊ በሆነ ቤት ውስጥ የኤሌክትሪክ ምድጃዎችን መጠቀም ትጀምራለች። በኤሌክትሪክ ማብሰል ትጀምራለች። ብርሃን ማየት ትጀምራለች። Even በጨለማ እኮ ሲኬድ እንቅፋቱ ምንም መውደቅ መነሳቱም ያለው ሁሉ ይቀራል። ማለት ወደ ገጠር ስንሄድ ብዙ ናቸው የምናያቸው ነገሮች እና እነዚህ ሁላ ናቸው። ይሄ ሁሉ ነገር ነው የሚቀንሰው። ይሄ ደግሞ ቀላል አይደለም። እንደ ሀገር በምናይበት ጊዜ ደግሞ ከዚህ ከህዳሴ ግድብ ጀርባ ይዞ የሚመጣው ነገር ቀላል አይደለም። ምክንያቱም ይህ ኃይል ሲመጣ መብራት ለማብራት ብቻ አይደለም የሚመጣው፣ የሆነ ስቶቭ ለመለኮስ ብቻ አይደለም የሚመጣው። ኢንዱስትሪዎች ይቋቋማሉ። ብዙ የመስኖ ልማቶች በ power pump ተደርገው የሚሰሩ ውሃዎች ይመጣሉ፣ energy የሚጠቀሙ water supply ብዙ ለ development የሚፈለጉና ኢኮኖሚ ሁላ ነው የሚቀየረው። የሀገር ኢኮኖሚ ሲቀየር ደግሞ የሴቶች ህይወት ይቀየራል፣ የእናቶች ህይወት፣ የአባቶች ህይወት፣ የዜጋ ህይወት ነው የሚቀየረው እና ከዚህ ጀርባ ያለው ነገር ቀላል አይደለም። ስለዚህ አባቶቻችንም እንዳሉት ምንድነው ቢያንስ በስተርጅና የእረፍት እንጀራ በልተው እንዲያልፉም ቢሆን፣ እኛም ደግሞ ለልጆቻችንም በእኛ ዘመንም እግዚአብሔር በሰጠን እድሜ ያንን ነገር contribute አድርገን አስቀምጠን የተሻለች ኢትዮጵያን፣ ምንድነው የምግብ ዋስትናዋ የተጠበቀ፣ ምክንያቱም እነዚህ ነገሮች ሲመጡ ከእነዚህ ጀርባ የሚመጡ ነገሮች ስላሉ ማለት ነው። ያንን የተጠበቀ፣ ምክንያቱም ፋብሪካ ሲሰራ የምግብ ፋብሪካ የሚኖረው ብዙ ነው የሚኖረው፣ የተለያዩ እንትኖች ስለሚኖሩ አንደኛ ሀገራችን ህብረተሰቡ ከዚህ መመገብ የሚችል፣ እኛም ደግሞ ኤክስፖርት ማድረግና ያንን income አምጥተን ደግሞ ሌላ development እየሰራን በምንሄድበት ሁኔታ መሄድ አለብንና ለዛ ሁሉ ትልቅ አስተዋጽኦ ነው ያለው። ከእንደገና ቅድም የተነሳው ላይ ትንሽ መጨመር የምፈልገው ምንድን ነው፣ የዚህ ግድብ ጥቅሙ የተወሰኑት ነገሮች ቅድም ተብሏል። የኢትዮጵያ ብቻ አይደለም። ሱዳን ለምሳሌ እንደ አንድ ባለሙያ የውሃ መሀንዲስ hydro power ግድብ ሰርተን ወይም reservoir ሰርተን የምናመነጨው አለ። Runoff hydro power የምንለው ደግሞ አለ። ምንድን ነው፣ በቂ head የሚያገኝ ከሆነ አንድ ውሃ ምንም ግድብ መስራት አይጠበቅብንም። ያንን ውሃ በመጠቀም ተርባይን ማሽከርከር እስከቻለ ድረስ ምናመርተው ኃይል እንትን አለ። ስለዚህ ተጨማሪ ሱዳን ምን ማድረግ ትችላለች? ምንም ግድብ መስራት ሳያስፈልጋት ያንን runoff hydro power ማመንጨት ትችላለች። ለምንድን ነው የምትችለው? እኛ ጋር ግድብ መገንባት ያስፈለገው እኮ ለአጭር ጊዜ ነው ዝናቡ የሚዘንበው። Maximum 4 ወር ነው የሚዘንበው። ሰኔ፣ ሐምሌ፣ ነሐሴ፣ መስከረም ላይ እየወጣ ይሄዳል። ስለዚህ ያንን ውሃ ክረምት ላይ የሚዘንበውን ውሃ ይዘን አመቱን በሙሉ መጠቀም ስላለብን ነው ግድቡ ያስፈለገው። ስለዚህ ያኔ ምንድነው regulated የሆነ flow throughout of the year ይለቀቅላታል። ለምን? Energy generate እያደረግን ስለምንለቅ ውሃውን አንይዝም፣ hydro power ነው። ስለዚህ ተርባይን ከመታ በኋላ ለእኛ ምንም አያደርግም፣ ወደ ታች ነው የሚፈሰው። ያ ውሃ ምንድነው በፊት ክረምት ላይ ብቻ ያንን ሮዛሬስ እና የተለያዩ ያላትን dam ሞልቶ ይፈሳል፣ ወደ ታች ነው የሚሄደው። አሁን ግን ተቆጥቦላት እዚህ እኛ power በገደብነው በህዳሴ ግድብ አመቱን ሙሉ balanced የሆነ ውሃ ስለሚመጣ ምንድነው runoff hydro power ላ ተጠቅማ energy generate ማድረግ ትችላለች። ተጨማሪ income ማግኘት or ተጨማሪ energy ማምረት ትችላለች። እንደተባለው መስኖ አሁን balanced የሆነ ውሃ ስለሆነ የሚመጣው፣ ምክንያቱም በ short time የሚመጣው runoff በዝናብ ምክንያት የሚፈጠረው ውሃ አንዴ ፈሶ ይሄድና ግብጽ የምትይዘውን ይዛ ያልፍ የነበረው ምንድነው እዚህ ተይዞላታል። ስለዚህ በሚለቀቀው ይሄ balanced በሆነ ወይም regulated የሆነውን flow በመጠቀም መስኖዋን ከእንደገና ፕላን አድርጋ መጠቀም ትችላለች። ስለዚህ ቀላል አይደለም። በጣም ሱዳኖች ይቸገሩ የነበሩት ቅድም እንደተባለው sediment አብዛኛው ደለል ለም መሬት ሁላ ነው ከኢትዮጵያ ይዞ ይሄድ የነበረው።
ይሄ ደግሞ ግድቡ ስላለ ይቀራል፣ እዚሁ ይቀራል። ስለዚህ ምንድነው በዛ ምክንያት በ sedimentation ምክንያት ወይም በደለል ምክንያት መስኖ ማልማት የምትፈልገውን ያህል ማታመርተው ነው ማምረት ትችላለች። የተጨማሪ benefit ነው ለሷ። ቅድም እንደተባለው energy ስናመርት ምንድነው ተጨማሪ ሽያጮችን ከዘረጋና ስንሄድ ምንድነው እኛ grid connection አለን ከተለያየ ጎረቤት ሀገር ጋር። ስለዚህ ያንን connect future ስትሆን ተጠቃሚ ነው የምትሆነው እና በጣም multipurpose ነው ጥቅሙ። ማለት ይሄንን ጥቅም ሁሉ አለና እነሱም መተባበር ነው ያለባቸው። እኛም ቅድም እንደተባለውም PET ው ራሱ ወይም evapotranspiration high ነው። ያ desert ነው፣ በረሃ ነው። ይሄ ደግሞ የኛ ሃይላንድ ነው፣ ቀዝቃዛ ቦታ ነው። ምክንያቱም temperature የቱ ጋር ነው high የሆነ evaporation የቱ ጋር ነው የሚቀንሰው? Desert ላይ ነው። ስለዚህ እኛ ጋር እንዲያውም እዛ ጋር የሚባክነው ውሃ እዚህ ተጨማሪ ቁጠባ ነው። እንዲያውም ያዝንላቸው እኮ። ስለዚህ እዚህ ቀዝቃዛ ቦታ ላይ ይዘን ነው ቆጥበን እየሰጠናቸው እነሱ እያባከኑ ያሉትን ማለት ነው። ስለዚህ ይሄ ሁሉ ጥቅም ነው ያለው እንደ ጎረቤት ሀገርም እንደ ኢትዮጵያ ደግሞ ቀላል አይደለም። በተለይ ለእናቶች ለአባቶቻችን፣ ለዜጋው በሙሉ ነው normally ጥቅሙና በተለይ ለእናቶች ደግሞ ለሴቶች ትልቅ በተለይ ገጠር አካባቢ ላሉት እንደዚህ እንጨት ተሸክመው ቤተሰብ ሰርተው ምናምን ለሚያበሉ ቀላል አይደለም። ቤታቸው ውሃ ይመጣል፣ መብራት ቤታቸው ይመጣል፣ ጤንነታቸው ይጠበቃል። በብዙ መንገድ ነው ጥቅሙና ቀላል ጥቅም አይደለም የሚሰጠው።
ይሄ ደግሞ ለኢትዮጵያ ሌላ ብዙ ጉልበት የሚጨምር ነገር ነው። የእናቶቻችን ጉልበት እና የኑሮ ሁኔታ በተስተካከለ ቁጥር ለኢትዮጵያ ከፍታ የሚያበረክተው አስተዋጽኦ ብዙ ነው። አንዲት ኢትዮጵያዊት ሴት ቤተሰብ ስትሰራ ዓለምን በጭንቅላቷ ተሸክማ አፍሪካን በወገቧ ይዛ ለዛ ሁሉ የሚበቃ ነገር ለማቀበል የሚያስችላት የተሻለ ጊዜ ይሰጣታል ነው። ስለዚህ የትኛዎቹ መረጃዎች ሲወጡ እነዚህን እውቀት መሰረቶች ግምት ውስጥ በመክተት የምንጠቅሳቸውንም የምናጋራቸውም ነገሮች ስናጋራ የኛ ወጣቶች የኛ ጎልማሶች በልዩ ልዩ ቋንቋዎች ለዓለም እንዲደርሱ የሚያደርጓቸውን መረጃዎች የበለጠ መጠቀም፣ ከዚህ በኋላ ደግሞ አቻ መልሱ የሚሆነው መጣሁላችሁ፣ አለቀላችሁ፣ ይሄ ነው አማራጬ ለሚል ደግሞ ይሄን የሚያስችል ሁኔታ የለም። ስለዚህ ለዚህ ሳይሆን ውስጣችን ለሚፈጠሩ ቀደም ሲል በታሪክ እንዳየናቸው የዚያድ ባሬ ጦር ጋር የነበረው እነዚህ የሚመስሉ አሁን ሰርጋ ትገባለች የሚለው ግምት ከየትም አልመነጨም። ከዚህ በፊት ካሳየችው ከተመዘገበ ታሪክ ተነስተን ውስጣችን ገብተው እኛኑ ጥይት አድርገው እኛኑ እንዳይወጉ የሚደረግ ጥንቃቄ ከመረጃ ስርጭት ይጀምራልና ትልቁ ጦርነት የከፈተችበት የመረጃ ምንጯን ራሳችን ከማስተጋባት መዝጋት የምንችልበት፣ ዘግተን ግን ትክክለኛውን ምንጭ ወደ ህዝብ ማድረስ የምንችልበት እያንዳንዳችን አሁን ደግሞ citizen journalism ኡ በጣም ስለተስፋፋ ይህን ማድረግ የምንችልበት እድል እንዳለ የሚያሳይ የተወሰነ መልክ ያለው ነገር የሰጠን ይመስለናል። ክቡራን ተመልካቾቻችን በአባይ ጉዳይ ላይ ወይም በህዳሴው ግድብ ጉዳይ ላይ ሁሉም ሰው እንግዲህ የመጨረሻው ነገር ከመቀነት የሚፈታ ሳንቲም ነው። ከመቀነት ከምትፈታ ሳንቲም ጀምሮ ነገ ህልሜ ብሎ ካጠራቀመው ላይ የከፈለ ኢትዮጵያዊ ውጤት ሆኖ ለማየት የሚያስችሉ ሌሎች ስራዎች መኖሩን ከዚህ ውይይት አይተናል። አንዱ የመረጃ ስርጭት ፍሰቱን ከየት ነው የሚመነጨው? እንዴት ነው ማስተላልፈው? ለማን ነው የምነግረው? የነገርኩት ሰው እንዴት ይሄንን ሊወስደው ይችላል? እሱ የወሰደው መረጃ ደግሞ አገሬ ላይ ምን ተጽዕኖ አለው የሚለውን መዝኖና ለክቶ ይሄንን ማድረግ ያስፈልጋል። ገንዘብ ከማዋጣት ባለፈ ለውሃዎቻችን ለሀብቶቻችን አንዴ ለተሰጡን ነገሮች ያለን value ራሱ አብሮ መታረም እንዲችል ከመገናኛ ብዙሃን ባለሙያዎች ጎን ለጎን ተሰሚነት፣ ተደማጭነት ያላችሁ ሌሎች በርካታ ዜጎች ከኢትዮጵያ ውጭ የምትኖሩ ኢትዮጵያውያን ጭምር ይህንን እድል ተጠቅሞ የጀመርነውን ነገር ያው መጨረሳችን አይቀርም። ስንጨርስ ግን ጥሩ ኮቴ ወይም positive ወይም መልካም ኮቴ የምናሳርፍ እያንዳንዳችን ዜጋ ለመሆን የምርጫ ጉዳይ ብቻ ነው የሚለውን እስከ ዛሬ በተለያዩ መገናኛ ብዙሃን የተነሳው ላይ አንዳች ነጥብ የሚጨምር ውይይት አድርገናል ብለን እናምናለን። እዚህ ክቡራን እንግዶቻችንን በእናንተ በተመልካቾች ስም ማመስገን እፈልጋለሁ። እንግዲህ አቶ መሐመድ እንደዚህ ያሉ ነገሮችን የመገናኛ ብዙሃንን social media ን ተጠቅመው በደንብ ማጋራት ምንድን ነው፣ ብዙ ጊዜ ጉልበት ማግኘት የሌለባቸው ድምጾች ጉልበት የሚያገኙት ጉልበት ማግኘት ያለባቸው ድምጾች በታፈኑ ቁጥር ነው። ወይም ደግሞ የሚያውቁ ሰዎች ዝም ባሉ ቁጥር ሳናውቅ ሳላውቅ ሀገሬን የሚጎዳ ወገኔን የሚያስጠቃ ነገር እያደረግኩ እንዳልመጣ አንዳንዴ ምነው ክብሬ ዝም በይ እስቲ በአባይ ጉዳይ እኔ ላውራ የሚል ባለሙያ ሊወጣ ይገባልና የምንጋብዘው እነሱን ጭምር ነው። ዶክተር በጣም ነው የምናመሰግነው። እንግዲህ የውሃ ጉዳያችንን ውሃ አስጀምሮሻል፣ እዚህ ደርሰሻል፣ ደግሞ እየተደራደርሽ ነው፣ ደግሞ ገንብተሽ ያው በሽምግልና ዘመን ደግሞ እንገናኛለን ብዬ እምነቴን ገልጻለሁ። ክቡራን ተመልካቾቻችን የዛሬ የዕለተ እቴጌ እልፍኝ ላይ የቀረበው ሀሳብ በዚህ መልኩ ተቋጭቷል። ሌሎች ሀሳቦች ያሏችሁ በሙሉ አጋሩን ነው የምንለው። እስከ ሳምንት መልካም ጊዜ ይሆንልን።